ሙቤ ታሪክ ሰራ። እንደምታዩት ሙቤ ቲክቶክ ላይ አህሙና እሱ ሆነው ቲክቶክ ላይ እያሳለፉ ባሉበት ሮመዳን ሳይገባ ትልቅ ታሪክ እንደሚሰራ የፈኪንና የአህሙን ፎቶ አውጥቶ ለተመልካች እያሳየ በእነዚህ በሁለት ልጆች መካከል የገባውን ትልቅ ነገር እፈተዋለሁና እዋቸው ሲ እንዴት እንደሚያምሩ እዋቸው እያለ ፎቶ እያሳየ ነበር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቻናል ቤተሰቦች እንዴት ናችሁ? ሰላም ናቸው? እኔ በጣም ደህና ነኝ። እንዴት ናችሁ? ሸበላው አህሙና ቆንጅየዋ ፈኪ እንዲሁም ሽቅርቅሩ ጆሲን እንዲሁም ሙቤን ይዤላችሁ መጥቻለሁ። ሙቤ ይሄ ሁላ በምን አገናኛቸው እንደምትሉ ተስፋ አደርጋለሁ። እንደምታየው ምስሉ ላይ ቲክቶክ live ላይ ሙቤ አህሙ ሁነው እንትን እያሉ ነበረ። በመንዙማ ሙዚቃ እንትን እያሉ ነበር፣ እየጨፈሩ ነበረ። እና ምንድን ነው እያልን ነበር እኛም ግን ሙቤ የፈኪና የአህሙን ፎቶ አውጥቶ አሳየን ማለት ነው። ሲያሳየን ምንድን ነው ምነው አሽቃበጥክ፣ ከታቸው ምነው አሽቃበጥክ፣ በጣም አሽቃበጥክ ሳ ምንድን ነው ምናምን እያሉ ነበረ። ነገር ግን ታሪኩ ወደ ሌላ ነበረ። እሱ ምንድነው ረመዳን ከመግባቱ በፊት አህሙና ፈኪ በአንድ ነገሮችን ያው ታርቀዋል። ያው እርቅ አፉ አፉ ተባብለዋል። ግን ያን ያህል አይደሉም። ነገር ግን ረመዳን ከመግባቱ በፊት አብረው ለህዝቡ ቪዲዮ ሰርተው በይቅርታ እንደሚያልፉትና ነገሮችን እንደሚያስተካክሉ ነበረ ሙቤ የተናገረው። እና እያቸው እነዚህን ቆንጆዎች ተመልከቷቸው እያለ ነበረ ፎቶቸውን ሲያሳይ የነበረው። በስልኩ እንደዚህ ቅርብ እያደረገ ተመልከቱ እያለ እያሳየ ነበረ። እና ሁላችንም በጣም ደስ ብሎናል። አህምዬና ፈኪዬ በአንድ እስከሚመጡልን የሁላችንም የዩቲዩብ ድምቀት የዩቲዩብ በቃ ሞቅ ደመቅ እኮ ነው የሚያደርጉት እነሱ ሲመጡ። በቃ እኔ እንጃ በቃ የማይታመን ነገር ነው የሚሆነው። ሌላ ሌላ በቃ ሌላ አልባሳት ሌላ በቃ ሌላ ዩቲዩብ መንደር ያለው ነው የሚመስለኝ። በቃ የሆነ ለየት ያለ መንደር ውስጥ ያለው ነው የሚመስለኝና አህሙዬና ፈኪ እንግዲህ ከዚህ በፊት ታውቃላችሁ በጣም ሚዲያውን ተቆጣጥረውት ነበረ። ለ2 ወር ለ3 ወር ያህል በቃ ሚዲያው እነሱ ነበሩ። ነገር ግን ባለመሳካቱ ነገሮች ቅይር ነገሮች እንዳልሆነ ተቀያይረው የማይሆኑ ሆኑ ማለት ነው። ነገር ግን የማይሆኑም ቢሆኑ ነገሩን እንዲሆን የሚያደርጉት እነሱ ናቸውና ነገሮቻቸውን ፈተው ወደ እርቅ ፈጥረው ወደ ሰላም ፈጥረው በአንድ መስራትን ማደግን። ምክንያቱም በቃ ሙቤ ለራሱ እንደዛ ነው ያለው። ሙቤ ለራሱ በቃ በጣም ነው የሚያምሩት። በቃ በጣም ፎቷቸውን ሁላ ያለው ግርማ ሞገሳቸው በጣም ነው የሚያምሩት። አሽቃበጥክ ምናምን እያሉት ነበርና የሰው ልጅ እርቅ ነው። እርቅ ሲፈጽም ደግሞ ምን ችግር አለው ቢያሽቃበጥ ለእርቅ ማለት ነውና በቃ ሌላ ደስ የሚል ዓለም ነው የሚመስለው ዩቲዩብ ለራሱ በቃ በእነሱ ሲሰራ እንትን ፎቶቸውን አምጥተን ለራሱ እኛ thumbnail ስንሰራ በቃ ስለነሱ ስናወራ ሁላ በጣም ነው የሚያምሩት። እና ያ ድባብ፣ ያ ሰላም፣ ያ ፍቅር እንድመለስልን እኛም እንፈልጋለን ሁላችንም ማለት ነው። የፈኪም ሆነ የአህሙዬ ወዳጆች ማለት ነው። እና ያ ሰላም እንድመለስልን እንፈልጋለን። እኛ ይህን ነው ሁሌ የምንፈልገው። ነገር ግን ያው ሰላም እንዳይፈጥሩ እነሱ እንዳይለወጡ በጣም ብዙ በዙሪያቸው የሚያስቸግሯቸው ሰዎች አሉ። አንቺም አይ እንደዛ አስቀይሞሽ እንደዛ ተባብላችሁ ምናምን የሰው ልጅ ተገዳድሎ ተገዳድሎ እንኳ ይቅርታ ይጠያየቃል። ምንድን ነው የምታካብዱት ይሄን ያህል? እናንተ እንዳትለወጡ ትልቅ ደረጃ እንዳትደርሱ እንዳትበልጧቸው የሚያስቡ ሰዎች ናቸው ይሄንን እርቅ የማይፈጽሙት። በቃ እናንተ ሚዲያውን በቃ ሚዲያውን እንድትቆጣጠሩት አይፈልጉም። በቃ ሚዲያው ቁጥርጥር በቃ እናንተ በጣም ሚዲያውን ትቆጣጠሩታላችሁ። በጣም ነው ሚዲያውን የምትቆጣጠሩት እና ያ ያ ነገር እንዲሆን ስለማይፈልጉ እንጂ ቢፈልጉ ኖሮ ሰላም ይፈጠር ነበርና እንግዲህ ፈኪዬም ከሚዲያ ሰሞኑን ጠፍታለች ማለት ነው። እንደምታውቁት።
ቻናሏ ያው ተበላሽቶባታል። በሁለተኛውም ቻናሏ ደህና subscribe እየሄደላት ነበረ። 80,000 follow አላት፣ 80,000 subscribe አላት አይደለ? ለምን subscribe አታደርጓትም? ወደ 6,000 ነው 5,000 ብቻ። እንዴት የሁላ ህዝብ የት ገባ? የሚያዩ የሁላ ህዝብ ተከታዋ ማለት ነው። የት ገብቶ ነው? አገር ገብተው ነው ወይስ ከዩቲዩብ ጠፍተው ነው? የሁላ subscribe የመጣው ከየት ነው? እና ለምን subscribe አታደርጓትም? እንደገና ደግሞ እሷ ደግሞ ቪዲዮ እየለቀቀች አይደለም፣ እየራቀች ነው። ከዚህ በፊት ስለ ጆሲ ተናግራችሁ ነበር። ጆሲ እያስመሰለ ነው እንጂ እሱ እርቅ ማስፈጸም ይችል ነበረ፣ ማስታረቅ ይችል ነበረ ብሏል። በነገራችን ላይ ምንድን የሚባል ተረት አለ መሰላችሁ? ምንድን ነው ጠንቋይ ለራሱ አያውቅም የሚባል አለ። እነሱ ደግሞ ቤተሰብ ናቸው። በቃ እንደ ቤተሰብ፣ እንደ አንድ ጓደኛ፣ እንደ ቤተሰብ እዛ ጋር ስላሳለፉ ልክ ምናልባች እሱን እሺ ላይሉት ስለሚችሉ ለዛም ይሆናል እንጂ ጥላቻ ኖሮበት ወይም የፈኪ ጥላቻ ኖሮበት አይመስለኝም። ቢጠላት እንኳ ምንም አያመጣም። ፈኪ ደግሞ አሁን ብትጠላ ምንም አታመጣም። ጥላቻ ጥላቻን ወልዶ የማይሆን ነገር ያደርጋል እንጂ እናንተ ወንድማማቾች እህትማማቾች ናቸው። ተዋልታ በልታችኋል፣ አብራችሁ ጠጥታችኋል። ስለዚህ እንደዛ ነው መሆን ያለበት። እና እኔ በጣም ደስ ብሎኛል። በነገራችን ላይ እንደዚህ መሆኑ፣ እርቅ መፈጸሙ፣ እርቅ ተፈጽሞ በአብረው እንደዚህ እንድሰሩ ድባቡ እንድመለስ በቃ የሁሌ ፍላጎቴ ነው። እኔ እንደዛ እንደሆን በቃ ሁሌ ነው የምፈልገው። በጣም ነው ደስ የሚሉት። በጣም ግርማ ሞገሳቸው፣ በቃ ያላቸው ነገር ሁላ እስቲል እንኳን ቡና አፍልተው ምናምን ሲጠጡ በቃ በጣም ነው የሚያምሩት already። እና አያቴ ምን ትላለች መሰላችሁ? ያለውን ያለው ወደደው እየበላ እየጎረደው። የዛን ጊዜ በጣም ብዙ ተከታይ በቃ ዩቲዩቡን ሁሉ እነሱ ነበሩ የተቆጣጠሩትና አላዛር ሳይቀር ከነሱ ጎን ነበረ፣ ከነሱ ጎን ሆኖ ነበር የሚሰራውና አሁን ግን የት ነው? የለም። አያችሁ፣ አንዳንድ ጊዜ ስትደክሙ፣ እንትን ስትሉ፣ ስትቸገሩ፣ የማይሆን ቦታ ላይ ስትወድቁ ማንም ሰው አይረዳችሁም። እና ያለውን ያለው ወደደው እየበላ እየጎረደው ያለችው አያቴ በዚህ ምክንያት ነውና የተባለው ተረት ነው፣ ነገሩ ተረት ነው እንደዚህ ያለውና በህይወታችን ውስጥ የሚመጡትንም የሚሄዱትንም እኛው መምረጥ እኛው ማስቀመጥ አለብን። ስለነዛ ሰዎችም እንትን ማለት አለብን፣ ማስተንተን አለብን። ነገ ህይወታችን ነዋ። እና ውዶቼ ይህን ይመስላል የዛሬ ቆይታዬ። እንግዲህ አብራችሁኝ ስለቆያችሁ፣ አብራችሁኝ ስለምታበረታቱኝና አብሽሪ ጠንከሪ ስለምትሉኝ አላህ ሱብሃነሁ ወተዓላ ያላችሁበት ይጠብቃችሁ። ሰላማችሁ ብዝት ይበል። አግኝታችሁ አትጡ። ከመጥፎ ነገር ይጠብቃችሁ፣ ከድንገት አደጋ ይጠብቃችሁ። በስደት ያላችሁ እህቶቼ ገንዘባችሁን አላህ በረካ ያደርግላችሁ። ገንዘባችሁን ከሌባ አላህ ይጠብቅላችሁ። ሌባ ከአጭበርባሪ። መልካም ውሎ።